አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
አይ አልችልም። ጠጣ እየጠጣ አባቴ አባቴ ሰላም ነው?
እንዴት ነህ ሰይፍሻ?
ስላንተ ሰፈር ውስጥ ሄጄ ስጠይቃቸው ማንዴላ interview ለማድረግ ነው የመጣው ስል ማንዴላ ማን ነው አሉ። የማንዴላ የፊልም ቦቸራ ቦቸት
ይሄ ከባድ ሚስጥር ነው።
ቦቸራ።
ቦቸራ። አቤት።
ቦቸራ ቦቸራ ነው ስምህ?
አዎ፣ ሰፈር ውስጥ ቦቸራ ነው የሚባለው። ትንሽ ምናምን ሰፈር ውስጥ ቦቸራ ቸርኬ የሚባል ልጅ አለ፣ የኛ ሰፈር ልጅ።
ምን አይነት ስም ነው?
ቦቸራ ብሎ አወጣልኝ። አልጣልም ልጅ እያለሁ።
አይ ያንተ ቦቸራ ማለት መባል አይደለም የገረመኝ፣ የአውጩ ቸርኬነት።
ቸርኬ አዎ፣ ሁለታችንም አንድ አይነት ግጭት ውስጥ ያለን ሰዎች።
አንድ አይነት።
እሱም ቸርኬ ነው፣ እኔም ቦቸራ ነኝ።
ቸርኬ ቦቸራ አለህ።
ቸርኬ ቦቸራ አለኝ።
በጣም ነው እኮ የሚገርመው። እንዴ
እኛ ሰፈር ቅጥል ስም በደንብ ነው ያለው። ሁሉም ምልህ አናውቀውም ስማችንን።
እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል። የሆነ ስም አላያጡም።
ምላስ ራስ። Reflector ፊልም ሰሪዎች ካላችሁ ሰይፉ ላይ እንደዚህ reflector ካበራን actor ኡ ላይ መብራቱ አይቀርም። ከዚህ ጋር reflect አድርጎ ማለት ነው።
ለማንኛውም ማንዴላ ጥሪዬን አክብሮ እዚህ ድረስ ስለተገኘ ባካችሁ አመስግኑት እስኪ ማንዴ። ለማንዴላ ጥያቄ ማቅረብ የምፈልገው ማንዴላ ብዙ ጊዜ በውሻ ይነከሳል። ከአንድም ሁለት ሶስቴ የጋሽ ጥላሁን ዘፈን አይደለም። ከአንድም ሁለት ሰው በፍቅር ነው። ውሻ ነክሷል።
አዎ።
እኔ የምልህ ጥያቄ በኪስህ ስጋ ይዘህ ነው እንዴ የምትዞረው?
አይደለም፣ ይኸውልህ ውሻ ልብ ያያል። ውሻ እፈራለሁ።
ልብ ያያል።
አዎ። እና ሶስት ጊዜ ያው ልብ ያያል።
ልብ ያያል?
ልቤ በጣም የዋህ ስለሆንኩኝ እና ሶስት ጊዜ ነው የነከሰኝ። አንድ እብድ ውሻ፣ ሁለት ጤነኛ ውሾች ነክሰውኛል።
ታውቃቸዋለህ ደግሞ?
በደንብ።
የግል ጠብ ያላችሁ ነው የምትመስለው።
ይገርማል ሰይፍሻ፣ እብዱ የነከሰኝ ይድነቃቸው ሹመቴ ጋር ሆኜ እኔና ይድኔ እየሄድን አጅፕ ጋር ያሰፈር ጋር እብድ ውሻ ወጋኝና 60 መርፌ ታዘዘልኝ።
ምን ላይ ተወጋው?
ሆዴን። ይሄ እሱ እብጠት ይመስለኛል እና 60 መርፌ ተወጋልኝ።
ግን ይድነቃቸው የምልህ በጣም ወዳጅ ነው አይደለ?
አዎ።
ምን አለ 30ውን ቢወጋልህ?
አንድ ቤት ውሻው መርጦኛል። እኔ ውሻው ነው መርጦኝ ነው ያልኩት።
እና አሁን ውሻ
አለ እዚህ ጋር።
እንዴት አጠገቤ ቁጭ አልክ?
ያው ውሾች ይወዱኛል።
ፊልም ኢንዱስትሪ ውስጥ ከገባስ ምን ያህል ጊዜ ሆነ?
ኦ ትንሽ ቆየት ብያለሁ። አንድ 15 ምናምን ዓመት። ያው ወደ ፊልሙ የሚባለው ነገር ከመምጣቱ በፊትም ያው እዛ ሰፍ ፑሽኪ ምናምን እንንቀሳቀስ ነበር እና ትንሽ ቆየት ብያለሁ።
አይ እኔ የሰማሁት ስርየት የሚለው ፊልም ላይ ግሩም ኤርሚያስ የሚሰራበት ላይ
አዎ ስርየት።
ያንተ ፊልሙ ላይ ያለህ ሚና ዝም ብለህ አንድ ፖሊስ ልብስ ለብሰህ ብቅ ብለህ ወደ ህግ ቦታ ነው የምትለው።
አዎ ስርየት ላይ እሱ ሶስተኛ አራተኛ ፊልሜ ነው። Chorus ነት ጎበዝ chorus ነኝ።
Chorus በቃ ከኋላ ከኋላ ጠፋ።
በደንብ ሁሌ ምንም ፊልም ላይ ማስቲካ እያኘኩ አለሁ ምናምን ተደግፌ ያለሁ ምናምን እና ብዙ ፊልም ላይ ያለሁኝ እና ስርየት ላይ እንደዚህ የይርኔ ነው direct ያደረገው። Crew ላይም ነበርኩኝ ያኔ ስርየት ሲሰራ እና በቃ የፖሊሱን ልብስ ልበሰው ምናምን አለኝ። በጣም ደስ አለኝ።
ለበስክ?
ለበስኩ። ያኔ ካኪው ነበር አልተቀየረም ነበር፣ ሰማያዊ አልሆነም ነበር እና አይንም ለብሼዋለሁ። በአርበኛው ልጅ ሁለቱንም ለብሼዋለሁ።
በተቀያየረ ቁጥር ትለብሳለህ አንተ።
አዎ። እና ከለበስኩኝ አንድ scene ላይ የፖሊስ አባላት ነን ለጥያቄ ስለምፈልግ አንድ ጊዜ ወደ ጣቢያ ብዬ ግሩምን ይዤው እሄዳለሁ። 98 ላይ ማለት ነው። ግሩምን ይዤው ሄድኩ። እኔ ያኔ ምልህ ትጋት የሚባል ነገር አለ አይደለ? ወደዚህ ሙያም ለመምጣት ምናምን ፍላጎቱ አዎ። ይገርማል። ስርየት ሲመረቅ እኔ የጠራው ሰው ይበልጣል። Actor ኑ ይዩኝ ብዬ።
እንደውም ሁላችንም ማስተዋል የሚገባን አንድ ነገር የግል ትምህርት ቤት ተማሪና ራሷ ኢትዮጵያ አንድ ናቸው፣ አይወድቁም። ማለት ቢወድቁ እንኳን ያንን ጊዜ የሚያሳልፋቸው የሆነ ኃይል አለ። አሁን የግል ትምህርት ቤት መውደቅ አይቻልም። ብትፈልግ እንኳን መጀመሪያ ላይ ስትወድቅ ያሳልፈዋል፣ ማርክ እየጨመሩ። ሁለተኛ ላይ ስትወድቅ ያሳልፈዋል ባላየ። ሶስተኛ ላይ ስትወድቅ ያሳልፈዋል በማስጠንቀቂያ። አራተኛ ላይ ስትወድቅ ምንም ማድረግ አይችሉም፣ አስተማሪው ይባረራል። ደንበኛ ንጉስ ነው። ሂሩት አትሸር። እኔም ብዙ መምህሮቼን አባሬ ነው እዚህ የደረስኩት። አዎ፣ አሁን ላይ electrical engineer ነኝ። አዎ፣ አመሰግናለሁ። ይህ ማለት እዚህ መድረክ ላይ መቆሜ የሚያሳየው የተማረን ሰዎች ምን ያህል እየቀለደ እንደሆነ ነው። ብዙዎች electrical engineer እንደሆንኩ ስነግራቸው የሚያናድ መልስ ነው የሚሰጡኝ። የእውነት አትመስልም። ምን ማለት እንደሆነ አይገባኝም። አትመስልም ማለት አትመስልም እና ምን ማለት ግዴታ ታዲያ electrical engineer እንድመስል ምን አምፖል ምናምን አፍንጬ ላይ ላብራ ወይስ እንደዚህ fluorescent ልዋጥ? አስማት አይደለም የተማርኩት፣ በአስማት ተመረኩ እንጂ። Electrical engineer ነኝ። አዎ፣ ማንም ምንም ቢል አያገባኝም። አትመኑኝ። አዎ፣ electrical engineer ነኝ። ያውም ሀገሬ 5 ዓመት ለፍታ ተደራራቢ አልጋ ላይ አስተኝታ ቁርስ ምሳ እራት አብልታ ሺህ ብሮች አውጥታ ያስመረቀችኝ electrical engineer ነኝ። ማንም ምንም ቢል አያገባኝም። አዎ፣ የእውነት አትመኑኝ። ወላጆቼም አያምኑኝም። አዎ፣ እናቴም አባቴም እኔ electrical engineer እንደሆንኩ አያምኑ። እናቴ የማታምንበት የራሷ ምክንያት አላት። የእናቴ ምክንያት ምንድን ነው? ቤት ውስጥ የተበላሸ ስቶቭና ምጣድ ስለማልጠግን። በእሷ አስተሳሰብ ትክክል ነች የእውነት። ምክንያቱም እሷ የምታውቀው ልጇ electrical engineer እንደሆነ ነው። ማነ ምን አለ ምን አለ? ወይ ጉድ ስሙ ሲያስቅ። እኔ ምለው እስቲ እባክህ እንደው ምጣዷን ያት አልሰማለች። ምን አልሰማለች? አዎ አልሰማለች። እኔም አልሰማም። ምጣድ ልጠግን 5 ዓመት አልተማርኩም። የእሷ ግን ጥያቄው አያልቅም። ማለ ምን አለ? ወይ ጉድ ስሙ ሲያስቅ አባቱ ተጫውቶበት። እኔ ምለው እስቲ ስቶቡን ያው ሽቦ ተጎልጉሎ እኮ እምቢ አለኝ። የትኛውም ስቶቭ አመቱን ሙሉ ሽሮ ከገነፈለበት አይሰራም። ተምረነዋል። ሲጀምር የእኛ ቤት ስቶቭ ልክ እንደ ማረሚያ ቤት አጥር ነው። ሽቦ ብቻ ነው የሚቀየረው ከአመት አመት ሽቦ ብቻ። አሰራሩ ነው መቀየር ያለበት። አባቴም እኔ electrical engineer እንደሆንኩ አያምንም። አባቴ የማያምንበት ምክንያት ምንድን ነው? ሂሳብ በቃሌ ሰራ።
እግዚአብሔር ይስጥልኝ።
አይ ወንድማችንን ፈልገን የመጣ ነው።
እግዚአብሔር ይስጥልኝ አለቻችሁ እንዴ? እናንተ ናችሁ እንዴ?
አዎ እኛው ነን ወንድማችን።
የእነሱ ወንድም ነህ?
አዎ፣ በጣም የምንወደው ወንድማችን ነው።
ወንድማቸው እንኳን አይደለሁም። ከጎዳና ላይ አንስቼ የምንከባከባቸው ናቸው እና በቃ ስለምረዳቸው እነሱ በጣም ይወዱኛል። እንደ ወንድማቸው ነው የሚያዩኝ። ይገርምሻል።
ነው እንዴ? በጣም ነው ደስ የሚለው።
አዎ።
እኔም ከዛሬ በኋላ እረዳችኋለሁ።
በእውነት በጣም ደስ ይላል። ይኸው ከዚህ በኋላ ማርያም እናንተን ትረዳቸዋለች። እሺ? አዎ። ስለዚህ አሁን ከእሷ ጋር ትንሽ ቁም ነገር ስላለብኝ በኋላ አገኛቸዋለሁ። እሺ?
ማሪ እርቧቸው ይሆናል። የሚበላ ነገር እዘዝላቸው።
ኧረ አይሆንም። ቢርባቸውስ? ያለመዱትን ምግብ በልተው ቢታመሙስ?
ኧረ አንታመምም ወንድም ጋሼ።
አዎ እርቦናል ወንድም ጋሼ። እንዘዝ።
እንደው አንተ ወንድም ጋሼ ሁሌ ለእኛ ግን እንደተጨነቅ ትችለዋለህ።
እሺ አንተ ሲዳሞች እዛ ጋ ሂዱና ደስ ያላችሁን አዛችሁ ብሉ። እሺ።
እዛ ጋ ሄደን የፈለግነውን ምግብ አዘን እንብላ። በጣም እናመሰግናለን።
እሺ እሺ።
በወጣ ይተካብለናል።
እሺ ሚጥጣዬ።
እሺ በቃ እነሱ እዚህ ጋር ጨዋታ ስላላቸው እኛ እዛ ጋር እንሂድ። እሺ።
እና
ወንድም ጋሼ የትምህርት ቤት ክፍያ አልከፈልኩም፣ የቤት ኪራይም አልከፈልንም፣ ሊያስወጡን ነው።
በቃ ምን ችግር አለው ታዲያ? በኋላ ቤት ድረስ እመጣና የምትፈልጉትን ብር እሰጣችኋለሁኝ። በዛውም አወራችኋለሁ። እሺ።
አይ ቤት ድረስ ከምናስለፋ አሁን ብሰጠን አይሻልም?
አንቺ ደግሞ እንቺ ለጋሽዬ ከባድ መስሎሽ ነው? ደግሞ እኮ ለእናንተ ለሀብታሞች ጊዜ ማለት በጣም ውድ ነገር፣ ወርቅ፣ ገንዘብ ማለት እኮ ነው አይደል?
ለእኔ ራሱ ጊዜ የለኝም ትል የለ እንዴ? በቃ ስጣቸው።
እሱ እውነትሽን ነው። ያው የስራው ጸባይ እኮ አናቴን ሊያፈነዳኝ ስለሆነ ነው። ችግር የለም እሰጣቸዋለሁ። እሺ ማሬ። ለመሆኑ ስንት ነው?
የትምህርት ቤት ክፍያና የቤት ኪራይ አንድ ላይ 800።
600 ብር አይደል እንዴ?
ጨመረ እኮ ወንድም ጋሼ። በዛ ላይ ደግሞ የኔም የአይን ሆስፒታል ቀጠሮ ደርሷል። 300 ብር ጨምርባት። ዘንድሮ እኮ አንተ ባትኖር ኖሮ ደንቆሮ ሆኜ ነበር።
ደንቆሮ በቀረ።
ማሬ ትንሽ ብር ነው ስጣቸው። ብዙ ብር መስሎኝ ነበር።
አረ ለብር ችግር የለም። ዝንተ ዓለምን ባደነቆረ ብሎልኝ አምላክም።
እናመሰግናለን ወንድም ጋሼ። ደግሞ ቆንጆ ሚስት ነው ያለህ።
አዎ አይደል?
በጣም ቆንጆ ሚስት።
አመሰግናለሁ።
እሺ በጣም እናመሰግናለን። እዛ ጋር ነው።
ሰው የሚረዳ ሰው በጣም ነው ደስ የሚለኝ።
አይደል? በጣም እነሱም ብቻ ሳይሆን ጎዳና ላይ ወደቁ አንድ 16 ወጣቶችን እረዳለሁ ያለምንም ረዳትና ስፖንሰር ማለት ነው። በወር 800 ብር እየከፈልኩ።
በጣም ነው ደስ የሚለው።
ወይኔ 800 ብር። ብሶት የመጣ ተይስ።
አይዞህ የኔ ማር፣ ከዚህ በኋላ እኔም አለሁልህ።
እሺ 8 አየር ላይ።
ይሄ ሂሳባችሁ።
2500 ብር።
አዎ 2500።
አንቺ ሌባ፣ ገና ለገና ሳያዩት እንደለመድሽው ይከፍላሉ ብለሽ ነው አይደል? ሂጂና የለመድሽበት። እሺ።
ምን ነው ማሬ?
እንዴ አይገርምሽም ማሬ? ምንም ቢሉም እኮ አያዩትም ብላ በቃ ፋራ አድርጋን ዝም ብሎ ይከፍላሉ ይሄዳሉ ብላ እኮ ነው። ምን ስለሆነ ነው 2500 ብር የሚመጣው? አንቺ
እዛ ጋም የነበሩት ልጆች takeaway 6 ይዘው ሄደዋል። እዚህም ተጠቅመዋል። ከእናንተ ጋር አንድ ላይ 2500 ብር።
ስድስት ምግብ takeaway።
አዎ።
አይዞ ማሬ ይከፈላል።
ታውቂያለሽ ማሬ፣ 800 ብር ብቻ ነው እጄ ላይ ያለኝ። 1700 ብር አበድሪኝና እኔ እከፍልሻለሁ።
ምን 800 ብር ይዘህ ነው ሴት የምትቀጥረው? ወንድም ጋሼ ደግሞ ሰው እረዳለሁ ምናምን የምትለው ይኸውልህ 800 ብሩን እቁብ ጣልበትና ሲደርስ ደውልልኝ።
ኧረ ተይ።
ደግሞ ጉራ ቡትራፋ።
ኧረ
ወይዘሮ ክርስ እንዴት ነህ?
ንጉሶች የመጣችሁልኝ።
አልሄድንም እኮ ሲቀጠቅጡ ለማየት ተደብቀን።
አንድ የአርሰናል ደጋፊ ነውና ሽምግልና ላከው ለሚስቱና ኤፍሬም ማነ ገባ ቤት።
እሺ። እሺ። እሺ።
ሽማግሌዎቹ መጡ። Okay እሺ ልጁ ምንድን ነው ማን ነው ሲሉት መልከ መልካም ነው፣ የደስደስ ያለው ወጣት፣ ምን አለው ያሉ እንደሆነ በተከታታይ የአርሰናል ሽንፈት ያልተቃጠለ ጨጓራ፣ በ betting ጥበቡ በፊነርባች ያልከሰረ የ betting ጥበበኛ፣ በአልጋ ላይ ጨዋታ እንደ መድፈኞቹ ቴሪ ዳንኤል ሄነሪ ሁሉ ሲያሻው በደረቱ ሲያሻው በጉልበቱ የተንሸራተተ አንጀት ማራሱን ተክኖበታል። ይሄ ልጃችንን ለልጃችሁ ስንል ኔይማር ጁኒየር ከባርሴሎና ወደ ፒኤስጂ ሲዘዋወር ከቀረበለት ገንዘብ በላይ አቅርበን ነው። ሽማግሌዎቹ እሺ ተቀመጥ አረፍ በል ሲል በፍጹም አልቀመጥም፣ እሺ ካልተባልኩ ቁጭ አልልም፣ እሺ ሳይሉ ቁጭ ካልክ የማራዶና አጥንት እሾህ ሆኖ ይወጋ ብሎ አስምሎኛል። እሺ ትሉኛላችሁ ወይስ እንደ እሺ ብለንሃል በቃ ሲባል vamos ጓደኛዬ vamos ወደፊት ማለት ነው። አመሰግናለሁ። ትሪቡን ስፖርት ኤፍሬም የማነ ነኝ። እቺ አሪፍ ናት። ቪያሪያል ወታለች።
አዎ በደንብ ተሰምታለች ይችኛው። አዎ ጥሩ፣ ወደ ሌሎች ደግሞ እንለፍ። አሁን ያው አሁን ብቻቸውን ነበር ብዙ ጊዜ። ሌላው ስለ ጠፈር ስናነሳ ስለ ህዋ ምናምን ስናነሳ ብዙ ጊዜ ወደ አይምሯችን የሚመጣው ደግሞ ዶክተር ሮዳስ ነው። ዶክተር ሮዳስን ከሌሎች ጋር እንትን እንላለን። ለአሁኑ ግን ዶክተር ሮዳስን እንደው ባህር ዳር ወይም ደግሞ የሆነ ሀይቅ ዳር ላይ ሆኖ ምን ሊል ይችላል?
Okay ጎብኚ ቢሆን ምናምን
እንደ እስቲ ምን እንደ አንተ እንደተመቸ እንትን በል ጎብኚ እናድርግ እና ይሁን። አዎ እየጎበኘ አዎ።
ጎብኚ ክቡራትና ክቡራን እንግዲህ እዚህ ሀይቅ ዳርቻ ላይ ተገኝተናል። አሸዋው በጣም ይገርማል። ክቡራትና ክቡራን ይህ እንግዲህ አሸዋውን ልብ ብላችሁ ከተመለከታችሁ ራሱ የሰማይ ከዋክብት ጋላክሲን ነው የሚመስለው። እንግዲህ እኛ ብዙ ጊዜ የማናስተውላቸው እጅግ የረቀቁ የአስትሮሎጂ ሳይንሶች እግራችን አሸዋችን ስር ሊገኙ ይችላሉ ማለት ነው። በዋነኝነት አባቶቻችን ከትበው የሚያስቀምጡትን ነገር ማየት ከተሳነን እነዚህን ጥበቦች እንደ አሸዋው እየረገጥን ነው የምናልፈው ማለት ነው። ክቡራትና ክቡራን እኔ በጣም ገርሞኛል። አሸዋውን ዘግኜ እያየሁት ነው። 3፣ 4፣ 5፣ 6 የሚሆኑ አብረቅራቂ ድንጋይ አግኝቻለሁ። እነዚህ ድንጋዮች ምናልባትም ለመጀመሪያ ጊዜ ሊሆኑ ይችላሉ የታዩት ሊል ይችላል።
አዎ በጣም የምትከታተለው ማለት ነው ዶክተር ሮዳስ።
አዎ በተለይ ዶክተር ሮዳስ ማለት አሁንም ቢሆን ቀልዱ ቀልድ ነው፣ ግን በጣም የእውቀት ሰው፣ ብዙ ነገሮችን የሚያውቅ፣ ከሃይማኖትም ከሳይንስም አንጻር ወጣቱን በጠቅላላ እውቀት እያነጸ ያለ የሚገኝ መምህር ነው እና ከልብ አከብረዋለሁ፣ እወደዋለሁ።
አይደለ? አዎ ልክ አይ መጀመሪያም ተናግሬዋለሁ። አብዛኛውን የምታከብራቸው ሰዎች ናቸው እነዚህ፣ ወይም ደግሞ በይበልጥ ስለምትሰማቸው ነው። አንዳንድ ሰው ድምጻቸው የሚመች አለ አይደለ? አንዳንዱ ደግሞ ትንሽ እንትን የማይል ለመያዝ የሚከብድ አለ። አዎ ድምጽ ያንተ ትንሽ ጎርናና ነው እና በእርግጥ የእሱን ያክል እንኳን ባይሆንም የእንትና የማስመሰል አላሰብክም የነበር የዶክተር ሙላቱ አስታጥቄ?
ሞክሬያለሁ። ምን መሰለህ፣ የእሳቸውን ድምፅ ለማስመሰል በምጥርበት ጊዜ ረዘም ያለ የጃዝ ሙዚቃ መስማት አለብህ። የሙላቱ ድምፅ ቀላል አይደለም። ጥሬ ስጋ በጠጅ መብላት አለብህ
እያልኩ ሞካክራለሁ።
አዎ የእሱ ትንሽ ጎርነን ይላል አይደል? አዎ። እስቲ ወደ መንፈሳዊም እያየው ነበር የጴጥሮስና የኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለም ቃል ነው የነበራቸው የ dialogue ነበርና እሱን ነገር እስቲ እናንሳው።
I think 1979 ወይ 76 ባልሳሳት ያ ፊልም የተሰራው የክርስቶስ ፊልም።
የክርስቶስ ፊልም በእኛ ቁጥር
በቅርቡ እንደውም ኢቲቪ ላይ መሰለኝ።
Exactly, yeah.